ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ቤተሰቦች ተከታታዮቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ደስ በሚል መልኩ መጥቻለሁኝ። እንደዚህ በምታዩት በአማረ መልኩ ደስ የሚል ባህር ውስጥ ባህር ሂደን እየተዝናናን ነው እና እኔ ደስ ያለኝን ነገር ደግሞ ለእናንተም ላካፍላችሁ ላሳያችሁ ብዬ መጥቻለሁ ማለት ነው። እና ይህ እንደዚህ በጣም ነው የሚያምረው። ይሄ የት ነው እንደዚህ የሚያምር ቦታ ካላችሁኝ ጅዳ ነው። እና ይኸውላችሁ በአሳ ቅርጽ የተሰራ ነው መዝናኛው ማለት ነው። በጣም ያምራል። ይሄ እንደዚህ ለውበት ብቻ የተሰራው ነው እና በጀልባ ምናምን የሚዝናኑበትን ደግሞ ቀጣይ ማሳያችሁ ይሆናል ማለት ነው። እና በጣም ነው የሚያምረው። የምሬ ነው። አሳው ምን እንደሚያክል አስቡት። አንዳንዴ ጥበብ እንደ ሰው ልጅ እግዚአብሔር የሰጠበትን መንገድ አለማድነቅ አይቻልም መቼም። እና በጣም ደስ ይላል። እኔ ወድጀዋለሁኝ። እናንተም እንደምትወዱት ተስፋ አደርጋለሁ። በጣም ያምራል። አካባቢው ጽድት ያለ ነው። ገና ብዙ መዋቢያ ነገሮች እየተሰሩለት ነው ለባህሩ ማለት ነው። ለአሁኑ ግን በጣም ያምራል። ይሄን ወድጀዋለሁኝ። በጣም የሚያምር ነው። ግን ወደዛ መቅረብ አይቻልም። እንደዚሁ በሩቅ ሆኖ ነው የሚታየው ማለት ነው። እና በጣም ደስ ይላል። እና በጣም የሚዝናኑበት እዚህ እውነት ለመናገር አርብና ሐሙስ በተለይ ሲሆን ቦታ ራሱ አይገኝም። እዚህ ነው የሚበሉት የሚጠጡት ምናምን እዚህ ነው የሚዝናኑት እና በጣም ያምራል። አካባቢው በጣም ሙቀት ከመሆኑ የተነሳ እንደዚህ አይነት እርጠባማ ነገሮችን ማየት በጣም የሚያስገርም ነው ማለት ነው። በጣም በረሃ ነው እውነት ለመናገር በጣም ከባድ ነው ሙቀቱ። አሁን ላይ 40 ምናምን ነው፣ 40 ምናምን ዲግሪ ሴልሲየስ ነው የሚባለው እንደዛ ሆኗልና የእርጥባማ አሁን ደስ የሚል ነው። በጣም ደስ ይላል እና በጣም የሚያምር ቦታ ነው ያለው ዛሬ እና ደስ ብሎኛል። እናንተም ደስ እንዳላችሁ ተስፋ አደርጋለሁ። በጣም ቆንጆ ነው፣ ያምራል። ዘና በሉልኝ እናንተ። እንግዲህ እንደምታያቸው በሩቅ ነው ያው እነሱን ያለ ፈቃዳቸው መቅረጽ አይቻልም ሰዎችን። እኔ ደስ ያለኝን ቦታ ብቻ ላሳያችሁ። በዚህ ጋር ስንመጣ ደግሞ አፈር አለ ማለት ነው፣ ልጆች የሚጫወቱበት አፈር እንግዲህ ብርቅ ነው ታውቃላችሁ። እንደኛ አፈር ላይ ስላላደጉ ለእነሱ በጣም ብርቅ ነው። እዚህ ደግሞ አበባ ነው። የኔ ውድ እናት እንደዛ አይነት አበባ እናቴ አላት፣ ትተክላለች አበባ፣ የሚያምር አበባ እና እናቴን አስታወሰኝ እላችኋለሁኝ። በጣም ያምራል። ይሄ ደግሞ አፈሩ ነው ይኸውላችሁ። የተምር ዛፍ አለ እዚህ ጋር እና ይህ በቃ ይሄ ደግሞ ምንድን ነው የምንለው? ሾክ ነው ስሙ ጠፋኝ እንጂ ሾክ ነው። ምንድን ነበር የሚባለው? ማርያም ጠንካራ ሾክ ነው ብቻ አለ እኛ ጋር ይሄ እና ያምራል። ይሄ ደግሞ ሴት አኩሪ ይመስላል ግን አይደለም። ሴት አኩሪ ይመስላል ግን አይደለም። ብቻ ግን እርጥባማ ቅጠል አለው። አሪፍ ነው። ውበት ሰጥቶታል። ካፈሩ ጋር የሚያምር ሆኗል ማለት ነው። እና እዚህ ጋር አሁን በጣም ልጆች አሉ፣ እየተዝናኑ ነው። ያው ብዙ መቅረጽ ስለማይፈቀድ እነሱን አላሳያችሁም እንጂ ማለት ነው። ማለት የሰው ልጅ አይቀረጽም ዝም ብሎ ያለ ፈቃዳቸው በሕግ ያስቀጣል። እና እኔ ደስ ያለኝን ቦታ ዝም ብዬ ላሳያችሁ ብዬ ነው። አፈሩ በጣም ያምራል፣ በጣም ውብ ነው። የመዝናኛ ቦታዎች እንግዲህ አፈሩ ልግባና እኔም ላሳያችሁ መሰለኝ። ይኸውና አፈር ብርቁ ማለት ነው። እኛ እዚህ ጋር ነው ያደግነው፣ ያውም አፈሪቱን መስለን እዚህ ጋር ነው ያደግነው እኛ ማለት ነው። እነሱ እንግዲህ ብርቅ ሆኖባቸዋል። ይቺ በአሳ ቅርጽ የተሰራ የመጫወቻቸው ናት ማለት ነው። በጣም ብዙ መጫወቻ ያለው እንደምታዩት አፈሩ ጋር ነው መጫወቻ ያለው። ለምን አፈሩን ስለሚፈልጉት ማለት ነው።
አሁን እንደዚህ ያን ወደ ባህሩ መተናል። ትልቁ ባህር ማለት ነው። ትልቁን ባህር ላሳያችሁ። አዩት እንዴት እንደሚያምር፣ በጣም ቆንጆ ነው፣ ውብ ነው የምር። በጣም ትልቅ ነው፣ በጣም ሰፊ ነው ከምነግራችሁ በላይ ማለት ነው። ትንሽ መሸት ሲል ደግሞ በጣም ያምራል። መብራት ስለሚለቀቅ ጀልባዎቹ ላይ በቃ በጣም ነው የሚዝናኑት። እና ያው እነሱ እንዳልኳቸው እነሱ መቅረጽ ስለማይቻል እንጂ ብቀርጻቸው ያገር ነው ያለ ሰው ማለት ነው። በጣም አንዳንዴ እኔ ሳኡዲ እንደዚህ የሚዝናኑ አይመስለኝም ነበረ። ትንሽ ጠበቅ ስለሚያደርጉ እንደዚህ ወጣ ብሎ የሚዝናኑ ምናምን አይመስሉም፣ ግን በጣም ነው የሚዝናኑት፣ በጣም ማለት ነው። በመሰረቱ እኔ እንደጠበቅኩት አይደለም አገሩን ስመጣ በጣም የጠበቅኩትና የማየው አንድ አይደለም፣ እውነት ለመናገር። ያው እንደምታዩት አሁን በጣም ብዙ ነው ያለው በነገራችን ላይ። በጣም ጎበዞች ናቸው። አሁን እየቀረጸች ነው፣ ለማሳየት ፈርቼ ነው። ጎን ያለች በጣም የምትቀርጽ ማለት ነው አረቧ። ይኸውላችሁ አሁን ውስጥ ሆነው እየተዝናኑ አረቦች ናቸው አሁን እዚህ ውስጥ ያሉት ከነ ልጆቻቸው ምናምን። Even ጸጉራቸው የማይሸፈኑ አሉ እንኳን ኒቃብ ማለት ነው። ይኸውላችሁ የሆነ ልደት ምናምን እያከበሩ ነው እዚህ ጋር አሁን እንደምታዩት እና ልደት ያከብራሉ፣ ፎቶ ይነሳሉ ምናምን። እና እኔ የጠበቅኩት ማለት ልደት አይከበርም፣ ፎቶ መነሳት ሐራም ነው ምናምን፣ ግዴታ ኒቃቢስት ናቸው ምናምን ስለሚባል እንደዛ ነው እኔ አእምሮዬ ስየው የመጣሁት ማለት ነው። እዚህ ስመጣ ግን እንደጠበቅኩት even አሁን እኔ አሰሪ ማለት ነው normal ነው የምትለብሰው። ስትወጣ normal አባያ ትለብሳለች። ከአባያ በላይ even ጥቁር የአባያውን እንትን አይደለም፣ ሻርፕ አይደለም የምትጠመጥመው፣ ፀጉሯ ዝም ብላ normal color ያለው ግን ዝም ብላ ፀጉሯ እንደዚህ normal የሚሸፍን፣ ፊቷን ኒቃብ ምናምን አትለብስም። ፎቶ ይነሳሉ፣ ልደት ያከብራሉ። ጽድት አድርገው ነው እንደውም ልደት የሚያከብሩት። ኬክ ምናምን ይገዛል። በቃ ያው ስራው ለእኛ ዳ ነው እንጂ ዘና ብለው ነው እነሱ የሚያከብሩት። እና እኔ በጣም ገርሞኛል ማለት ነው። እንደጠበኩት ማለት በጣም ከሃይማኖት አንጻር የጠበኩት ሌላ ነበረ እና ግን አሁን ይመስለኛል አሁን ያለው መንግስታቸው በጣም ትንሽ freedom አለው፣ አያጨናንቅም። Civilization ኑ እየተቀላቀለ ያለ ነው የሚመስለኝ። ይሄ ደግሞ ለነዋሪዎቹም ተስማምቷቸዋል እንዳየሁት ማለት ነው። ማለት ወደውታል። የአሁኑ ትውልድ እንደ በፊቶቹ ትውልዶች የሚያጠብቁ አይደለም ነገሮችን፣ ወደ በቃ ያደጉ ሀገሮችን እያዩ ነገሮቻቸውን ሁሉ ወደዛ ነው መቀየር የሚፈልጉት። የሚያዩት እንደ አሜሪካ ምናምን የመሳሰሉት ሀገሮች የሚጠቀሙትን ለውጥ እነሱም ሀገራቸው ላይ ያን ነው ማስኬድ የሚፈልጉት እና መንግስታቸውን በዛ ልክ እየሄደ ያለ ነው የሚመስለኝ እኔ እንደተረዳሁት ማለት ነው። እና አሁን በጣም ለውጥ ላይ ናት ሀገሪቱ ከበፊቱ፣ በፊት ከሚወራላት በጣም ብዙ ለውጥ፣ ብዙ ነገር እየተሻሻለ ነው። ለሴትም ያለው እንትን አሁን ለምሳሌ በፊት መኪና መንዳት ፈጽሞ እየተከለከለ ነበር። Even ሱቅ ውስጥ ገብታ ሴት ልጅ መግዛቱ ራሱ ትሳቀቅ ነበረ። በፊት ጓደኛ እዚህ ነበረች ስትነግረኝ ማለት ነው። አሁን ነፃ ነው፣ በቃ ነፃ ሆና ነው የምትንቀሳቀሰው። መኪና ራሷ ታሽከረክራለች ምናምን እና ደስ ይላል እላችኋለሁኝ። እና እኔ በጣም ደስ ብሎኛል። ዛሬ ደስ ያለኝን ቦታ ለእናንተም ላሳያችሁ ብዬ ነው ወዳጆቼ የመጣሁትና ያው እዚህ ጋር ያው ለመዋኛ አይፈቀድም። በጣም ጥልቀት ያለው ይመስለኛል እና የሚዋኝ ሰው የለም። በእነዚህ ነገሮች ነው የሚዝናኑት ሰዎች ማለት ነው። ያው የሚዝናና አካል በእነዚህ ነው የሚዝናናው። መዋኛ አለ ግን እዚህ አይደለም። የሆነ ከዚህ ተከፍሎ እንደ ሰው ሰራሽ ሆኖ የተሰራ አለና እዛ ቦታ ላይ ሂደው ይዋኛሉ፣ መዋኘት የሚፈልጉ ሰዎች ማለት ነው። ይሄ አይደለም መዋኛቸው ግን ይሄ በጣም ጥልቀት አለውና በጣም ትልቅ ነው ደግሞ። እኔ እንደውም ሰው ሰራሽ ዱባይ ታውቃላችሁ፣ በጣም ብዙ ቦታ ሰው ሰራሽ ባህር ነው ያለው። እዚህ ግን የተፈጥሮ ነው።
በጣም የተፈጥሮ ባህር ነው ይሄ ማለት ነው። እና በጣም ደስ የሚል በጣም ትልቅ ነው ደግሞ ከምነግራችሁ በላይ፣ መቅረጽ ከምችለው በላይ በጣም ትልቅ ነው። ይኸውላችሁ እንግዲህ zoom ላርግላችሁና wow፣ በጣም ነው የሚደሰቱት፣ በጣም ነው የሚዝናኑት። እዚህ ጋር በነገራችን ላይ እዚህ ጋር ወንዶች ብቻ አይደሉም የሚዝናኑ፣ ሴቶቹ normal ሴቶቹ አሉ እንደዚህ የሚዝናኑ ማለት ነው። በጣም ልምድ አላቸው። ግን የእኔ ቢጤ ደግሞ ልምድ የሌለው ደግሞ እንደዚህ ዳሩን ሆኖ ስልኩን ይዞ ይቀርጻል ማለት ነው። እና በጣም ደስ ብሎኛል። ውድ ቤተሰቦቼ እስካሁን አብራችሁ ስለነበራችሁ፣ አብራችሁ ስለቆያችሁ በጣም አመሰግናለሁ። እንደዚህ በምንቀሳቀስ ሰዓት ደግሞ አንዳንድ ነገሮችን እየቀረጽኩ አሳያችኋለሁ። ብዙ ጊዜ ባህር እንወጣለን፣ ግን ለመቅረጽ አይመቸኝም ነበርና ልጆች ምናምን ስለሚኖሩ ዛሬ አርፈው ቁጭ ሲሉ እኔ ቶሎ ብዬ ስልኬን አንስቼ እንደ ዛሬማ የሆነ ማስታወሻ ሳልይዝ አልሄድም፣ ለቤተሰቦችም ደግሞ ሳላሳያቸው አልቀርም አልኩኝና ቶሎ ብዬ ስልኬን አወጣሁና ከፊታቸው ጠፋ ማለት ነው ሳያዝኝ። እና ይህን ይመስላል የዛሬ ቆይታዬ። ውድና የተከበራችሁ የ YouTube channel ቤተሰቦቼ፣ አክባሪዎቼ አመሰግናለሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ አሁንም like እና share ማድረጋችሁን አትርሱ። ለወዳጅ ዘመድ አካፍሉ። እንደውም subscribe share አድርጉልኝ እላችኋለሁ። በድጋሚ በሌላ ነገር፣ በሌላ ርዕስ፣ በአዲስ ነገር እስክንገናኝ ቸር ሁኑ፣ ቸር ያቆየን፣ ቸር ሰንብቱ።